የተወደዱ አባታችን ቀሲስ ኃይለ ሚካኤል፣ ቀሲስ ግርማ፣ ቀሲስ ያዕቆብ እንዲሁም በዚህ በቅዱስ ገብርኤል ፊት በመልአኩ ፊት ለልዑል እግዚአብሔር ለመዘመር፣ እግዚአብሔርን ለማመስገን፣ እግዚአብሔርን ለማምለክ ከየአድባራቱ የመጣችሁ ዲያቆናት ወንድሞቻችን፣ የተወደዳችሁ ምዕመናን፣ ከሩቅም ከቅርብም የመጣችሁ የእግዚአብሔር ልጆች፣ የሊቀ መላእክት የቅዱስ ገብርኤል ወዳጆች ሁላችሁም በምሕረት ባለቤት የአማልክት አምላክ የጌቶች ጌታ የነገስታትም ንጉሥ በሆነው ከናቡከደነጾር በላይ እጅግ ገናና ሁሉ ሲያልፍ የማያልፈው በሆነው በአምላካችን በእግዚአብሔርና በሰው ልጆች መካከል በተራዳኢነቱ በሚታወቀው በእግዚአብሔር ፊት በሚቆመው በሊቀ መላእክት በቅዱስ ገብርኤል ስም እንደምን አላችሁ? እንደምን አላችሁ? እንደምን ዋላችሁ አደራችሁ? የክብር ባለቤት እግዚአብሔር በዚህች ሰዓት በዚህች ዕለት ታላቁን የማዳን ስራ ለማሰብ ለማክበር እግዚአብሔርን ለማመስገን በዘመናት ሁሉ መካከል ከቅዱሳኑ ጋራ ከአናንያ ከአዛርያ ከሚሳኤል ከዳንኤል ጋራ በእምነት ስላቆመን ስሙ የተመሰገነ ይሁን። አብረንም እነሱ ድል እንደነሱ ድል እንዳደረጉ እኛም ድል ነስተን ድል አድርገን ቅዱስ ያዕቆብ ዘስሩግ በቅዳሴው ካህኑ በመጨረሻው ቃለ ምዕዳን አዳፊ ነፍስ እንዳሰሙን ይህ ኃላፊ ጠፊ ዓለም ለእኛ ለክርስቲያኖች አይደለም፣ የሚመጣውን ተስፋ እናደርጋለን። ስለዛም ሁልጊዜ በመቅደስህ በመንግስትህ ደጅ እንጠናለን እንደተባለ ከቅዱሳኑ ጋር መንግስቱን ክብሩን ለመውረስ ያብቃል። እለ በተአምኖ ተጋደሉ፣ እለ በተአምኖ ተጋደሉ ወሞኡ ነገሥተ ወአድምኡ ፍናዊሆሙ ተገበሩ ጽድቀ ወረከቡ ተስፋሆሙ ወአጥፍኡ ወፈጸሙ አፈ አናብስት ወአጥፍኡ ኃይለ እሳት። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 33 ላይ ብሉይና ሐዲስ ቤተ ክርስቲያንና ምኩራብ የተያያዙ ነቢያትና ሐዋርያት አንድ ላይ እግዚአብሔር መንግስት አባላት ስለሆኑ በብሉይ ኪዳን ዘመንም በሐዲስ ኪዳን ዘመንም ያሉ የእግዚአብሔር ሕዝብ በአንዲት ኅብረት ያሉ ስለሆነ ሐዋርያው በዘመነ ብሉይ የነበሩትን ሰማዕታተ ብሊት ጻድቃነ ብሊት ከዘረዘረ በኋላ በስም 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 እየጠራ እየጠቀሰ እምነታቸውን የእምነት ጽናታቸውን የስራቸውን ፍሬ ምግባራቸውን በትንሽ በትንሹ ካሳየ በኋላ በመጠቅለል የተናገረው ቃል ነው። እለ በተአምኖ ተጋደሉ ወሞኡ ነገሥተ፣ በእምነት ጸንተው ተጋድለው በመጋደል ነገስታትን ድል የነሱ ወይም ድል ነሱ ይላል። ነገስታትን ያውም እጅግ ዝነኛ የነበሩ፣ ኩሩ የነበሩ፣ ትምክህተኞች የነበሩ በጣም ከመመጻደቃቸውና ከመታበያቸው የተነሳ መቼስ በዘመነ ዘመናት ሁሉ ስመገናና የሆኑ እንደነ ናቡከደነጾር ያሉትን የሚረሳ የለም። ናቡከደነጾር ታሪክ አይረሳውም። ዘመኑን በጣም የተሻገረ በጽድቁ በትሩፋቱ ሳይሆን በታላቅነቱ የሚጠቀሱ አሉ። ከግብፅ ነገስታት እንደነ ክሊዮፓትራ ያሉ ሌሎችም እንግዲህ በየዘመኑ ውስጥ የሚታዩ ዘመን ያልሻራቸው አሉ እና እንደነዛ ያሉ በጣም ከመግነናቸው የተነሳ የቀድሞት ነገስታት በጣም ከመታበያቸው የተነሳ በዛው በስልጣነ መንግስታቸውና በክብረ መንግስታቸው ብቻ በሚገኝ ሙገሳ ውዳሴና ዝና መርካት አልበቃ ብሏቸው ራሳቸው እንዲመለኩ ጣዖት እያቆሙ ስዕል በስማቸው እያስቀረጹ ቤተ መቅደስ እያሳነጹ ይመለኩ ነበር። አማልክት ነን ብለው ማለት ነው። እኛ አናልፍም፣ በሰማይና በምድር ሁላ በሁሉ ስልጣን አለን ብለው ተመልከው ነበርና እነዚህን ማሸነፍ እነዚህን ትዕቢተኞች ሕግ የማይገዛቸው ሕግ እነሱ የሆኑበት ሕግ እነሱ በሆኑበት፣ ወደ ማንም ይግባኝ በማይባልበት፣ ለማንም ድምፅን፣ በደልን፣ ግፍን ማሰማት በማይቻልበት በዚያ ዘመን ማለት ነው። ዛሬ ቢያንስ ዓለም እንደ ቀድሞ ዘመን አይደለችም። አንደኛው የምድር ጫፍ የተደረገው ሌላኛው የምድር ጫፍ ይሰማል። ቢያንስ መበደልን፣ ግፍን ሰው ይሰማዋል፣ ዓለም ያውቀዋል ማለት ነው። ያም ያም ደግሞ ይጯጯሃል፣ አቁም አቁም ይላል። እንደው ደርሶ ባያስጥል እንኳን፣ እንደው እንደዛ አይነት ባናይም እንኳን ቢያንስ ዓለም ይጮሃል። ብዙ ስለ ሰው ልጆች መብት፣ ስለ ሰው ልጆች ነፃነት ብለው የተቋቋሙ፣ የተደራጁ፣ ዓላማቸውን ያን አድርገው ስለ ሰው ልጆች እንጮሃለን፣ የትም ይፈጸም የትም ይደረግ፣ ከትልቁ መንግስት እስከ ትንሹ መንግስት የትም ቦታ ላይ በደል ሲፈጸም ቢያንስ ይጮሃሉ። ቢያንስ ለዓለም እዚህ ቦታ እንዲህ ተደረገ ብለው ያሰማሉ። እና ብዙ ሰብአዊ ድርጅቶች የሚባሉ አሉ። ያኔ እነዚህ የሉም። ያኔ ሚዲያ የለም። ያኔ የተባበሩት በህብረት ሆኖ አንድ ላይ ዓለም አቀፍ ጽሕፈት ቤት ከፍቶ የተባበሩት መንግስታት ተብሎ ረተው የሚባልበት የለም። ቢያንስ ማለት ነው። ዛሬ ቢያንስ ቢያንስ ቢጠፋ ድምፅ ይሰማል፣ በደል ይሰማል። ያኔ የለም። ናቡከደነጾር ሁሉን ማድረግ ይችላል። ሰናክሬም ሁሉን ማድረግ ይችላል። ሌላ ጉልበተኛ ካልተነሳባቸው። እና አማኞች ይላል፣ አማኞች መሳሪያ ታጥቀው፣ ሰይፍ ታጥቀው፣ ሾተል ታጥቀው፣ ጦር መዘው ሳይሆን በጽድቅ፣ በእውነት፣ በትዕግስት ድል ነሱ። ወሞኡ ነገሥተ፣ እነዚያን ነገስታት ድል ማድረግ እንዴት ከባድ ነው! አራት ልጆች፣ እንደውም ዛሬ ሶስት ልጆች፣ ሶስት ብላቴኖች ጥበብ እንጂ የጦር ልምድ የሌላቸው፣ ያውም ከሰው ሀገር የመጡ ስደተኞች፣ ስደተኞች፣ አገራቸው ያፈረሰው፣ ሕዝባቸውን የወጋው፣ ሕዝባቸውን የማረከው ያ ጉልበተኛ ንጉሥ፣ ምንም የሚመክተው የሌለውን ንጉሥ በሌላ ነገር ቢታዘዙም ተማርከው ባቢሎን ቢወርዱም በእምነት ምክንያት ግን ጣዖት አቁሞ ስገዱ ሲላቸው ግን እምቢ አሉ። እምቢ አሉ። የትም ሀገር ሄደን ልንሰራ እንችላለን። በሰው ሀገር ግብር ገብሩ ብንባል ልንገብር እንችላለን። ታክስ አምጡ ብንባል ታክስ፣ ለሕግ ተገዢዎች ነን። ለየትኛውም ሀገር ምድራዊ ሕግ ክርስቲያኖች አማኞች ከቀድሞ ጀምሮ ታዛዦች ናቸው። ሕገ ወጥ አይደሉም። ሕግ ተላላፊዎች አይደሉም። እምነታቸውን የሚነካ ሕግ ሲመጣ ግን፣ እምነታቸውን የሚጎነትል ሕግ ሲመጣ ግን፣ ሥላሴን ካዱ ለጣዖት ስገዱ ሲባሉ ግን ያኔ ግን አይታዘዙም። ያኔ ግን በሕይወታቸው በነፍሳቸው ይወራረዳሉ። በዘመን ሁሉ ይመጣል ጊዜ እየጠበቀ፣ በኑሮ ይመጣል፣ በእንጀራ ይመጣል፣ በስራ ይመጣል። ትናንት መጥቶብን ነበር። የደረሰባችሁ ታውቁታላችሁ። ብዙዎች በእርግጥ ክርስትናህን ካልተውክ፣ ማተምህን ካልበጠስክ ከእሳት ትማገዳለህ ያለ አዋጅ ባይኖርም እድገት ታጣለ፣ ሹመት ታጣለ ሲባል ግን ብዙ ለእድገት፣ ብዙ ለስልጣን፣ ብዙ ለሹመት ብሎ እንደው በልቡ እያዘነም ቢሆን በአፉ ፈጣሪ ክጃለሁ ብሎ የክህደት ወረቀት የአባልነት ደብተር ተይዞ ነበር። በጣም ብዙ እልፍ አእላፍ ተደብቀው ክርስትና እምነታቸው በልባቸው ስላለ ተጨንቀው ተደብቀው ክርስትና ያስነሱ የነበሩ እንዳሉ ይተረክልናል። ተደብቆ ክርስትና ግን የለም። ክርስትና በገሃድ ነው። እግዚአብሔር ያድርግልን። እየተመካሁ አይደለም፣ እየተመካን አይደለም፣ እየተመጻደቅኩ አይደለም። ፈተና ሲመጣ፣ መከራ ሲመጣ ገና እኔም ስላልተፈተንኩ እናንተም ስላልተፈተናችሁ ልበሙሉ ሆነን ሌሎችን ልንወቅስ አንችልም። አልተፈተንማ፣ እሳቱ በፊታችን አልነደደማ፣ ሞክራት አልተባልንማ። እግዚአብሔር በሰላም እንድናመልከው ያደረገን ስሙ የተመሰገነ ይሁን። የዘመኑ እሳት ወሬ ነው። የዘመኑ እሳት አሉባልታ ነው። አሁን እያመሰን ያለው እሳት አይደለም። የባቢሎን እሳት አይደለም። ነገር ነው፣ ጥርጣሬ ነው፣ አለማመን ነው።
አለማመን ነው። የማያምኑ ሰዎች ከበጉ ጋር ተቀላቅለው ነው አመጹት። በእውነቱ ይሄ ነው የዘመናችን ፈተና። አማኞች፣ የዘመናችን ፈተና ከባድ አይደለም። የዘመናችን ፈተና ሰይፍ አይደለም። የዚህ ዘመን ፈተና ለጣዖት ስገድ አይደለም። ለጣዖት ካልሰገድክ እሳት ይነድብሃል አይደለም። የዚህ ዘመን ፈተና በመቅደሱ በሰላም እንቆማለን፣ እናስቀድሳለን፣ እንቀድሳለን። እኛ ካልደከምን፣ እኛ ካልሰለቸን ቀኑን 24 ሰዓት ሙሉ ብንቀድስ፣ ብናዜም፣ ብንዘምር ተዉ የሚለን አቁሙ የሚለን ማንም የውጭ ኃይል የለም። ዛሬ ችግራችን ሰይጣን መሃላችን ገብቶ ነው። ያኔ እሳት አነደደ ሰይጣን፣ ነገስታቱን በአማኞች ላይ አስነሳ። ዛሬ ነገስታት ደግሞ አይ ማንም ሊያምን ይችላል ሲሉ ደግሞ እሳት ሰይጣን መካከላችን ገባ፣ ለያየን፣ ከፋፈለን፣ ያናቁረን ጀመር፣ ያባላን ጀመረ። ይሄ ነው የዘመኑ እሳት። ይሄን እሳት እንድናሸንፍ ቅዱስ ገብርኤል ይርዳን። አማኝ እሳት አማኝ እለ በተአምኖ ተጋደሉ ወሞኡ ነገሥተ። ድል አድራጊ እምነት ያስፈልጋል። ሶስቱ ብላቴኖች፣ ሶስቱ ሕፃናት አይ አሉ፣ እሳቱ ነደደ። ብዙ አልሄድም ከሰዓት ነውና አላቆያችሁም። ነገስታትን ድል አደረጉ። ያ በዓል ነው ዛሬ እኔና እናንተን። አዎ፣ ወሞኡ ነገሥተ ወአድምዑ ፍናዊሆሙ፣ መንገዳቸውን ለዩ ይላል። ከአእላፍ ሁሉም ሰገደ። ሁሉም ሲሰግድ ሁሉም ለንጉሡን የሚቸገረኝ ንጉሡ ያዘዘውን አዝዤ በተድላ በደስታ አልኖርም ወይ ብሎ ራሱን ከአዋጁ ጋር ሲያስማማ ሶስቱ ተለዩና ለብቻቸው በሚሊዮኖች መካከል መለየት እንዴት ከባድ ነው! መለየት እኮ ነው የሚከብደን አይደለ? በዓላማ መለየት። አይ እኔ ይሄን አላደርግም፣ እኔ በዚህ አልስማማም፣ እኔ እግዚአብሔር ነኝ፣ እኔ አልዋሽም፣ እኔ አልሰርቅም፣ እኔ አልቀማም፣ እኔ አላማም ብሎ መለየት እንዴት ከባድ መሰላችሁ? ቀላል ይመስለናል ስናወራው። ተለዩ። የእግዚአብሔር ሰው ይለያል። ከመካከላቸው ውጡና የተለያችሁ ሁኑ ይላል። የእግዚአብሔር ሕዝብ ልዩ ነው። ተመሳስሎ አይኖርም። የእግዚአብሔር ሕዝብ በእምነቱ ሲመጡበት፣ በወንጌሉ ሲመጡበት፣ በማተቡ ሲመጡበት የእግዚአብሔር ሕዝብ አይደራደርም። የእግዚአብሔር ሕዝብ ይህን ጊዜ አያመነታም፣ አያመነታም፣ አያቅማማም። የፈለገው እሳት ይንደድ እንጂ። አዎ፣ በእውነቱ ከነዚህ ጋር ነው አብረን ዛሬ በእምነት የቆምነው። እንደው ከበረከቱ ያለየን ከበረከቱ ያላራቀን የጠራን አምላካችን የተመሰገነ ይሁን። እስኪ ሁላችን በእውነቱ ከፍ ባለ ድምፅ እናመስግነው። ይሄ እኮ ቀላል አይምሰላችሁ። እናንተ ለእግዚአብሔር የተለያችሁ ሕዝቦች ናችሁ። የተለያችሁ ስለሆናችሁ ይህ የእግዚአብሔር ጥሪ ነው፣ የእናንተ እንዳይመስላችሁ። የመንግስቱ ጥሪ ነው። ጥሪውን ልናጸና ግን ይገባናል። ከአእላፋት መካከል ለይቶ አቁሟችኋል በመቅደሱ። ይሄ ዛሬ የሥራ ቀን ነው። በእውነቱ የሥራ ቀን ነው። የፈለገው ይሁና አላችሁ። ታክሲያችሁን አቁማችሁ፣ ድርጅታችሁን ዘግታችሁ፣ በሰዓት በሚከፈልበት አገር የዛሬው የሰዓት ክፍያ ይቅር፣ ሰዓቴ ከእግዚአብሔር ጋር ነው፣ ሰዓቴ ከገብርኤል ጋር ነው፣ ሰዓቴ እሱ ነው፣ የእግዚአብሔር ሰዓት ነው ብላችሁ ተለይታችሁ መምጣታችሁ ይህ ቀላል አይደለም እኮ። መልአከ ሕይወት ምን አሉ? አዩና እንዴ ታዲያ ለምን ነበር ዛሬ ያልከበረው ገብርኤል ታቦቱ ያልወጣ? እግዚአብሔር እውነት ነው። የእግዚአብሔር ሕዝብ፣ የተለየ እግዚአብሔር ሕዝብ፣ እግዚአብሔር መለየታችሁን ይባርክ። በእውነቱ መለየታችን እስከ ሰማይ ያደርግልን። ያ ስለሆነ ነው ካህናቱ አባቶቻችን እንደሌላው ሰርተው ነው በአብዛኛው። የእግዚአብሔር ስሙ ነው መቅደሱ ያቆመን፣ ስሙ ነው እናንተ ጋር ያቆማችሁ። የአባታችን የእግዚአብሔር ክብሩ ፍቅሩ ነው እዚህ ያቆማችሁ። ለይቷችኋል እግዚአብሔር። ብዙ የጠፋ እኮ አለ፣ ብዙ የባዘነ እኮ አለ። እንዲሁ ባዘነ፣ እንዲሁ ባዘነ። ይህች ዓለም ትሞላ ይመስል፣ 100 ዓመት ይኖር ይመስል በእውነቱ ባዘነ ሰዋችን፣ ጠፋ ሰዋችን፣ ከእግዚአብሔር ራቀ ብዙ። እናዝናለን ስለጠፉት በጎች። በእውነቱ በቅዳሴያችን እንደሰማነው ይሄ ዓለም የኛ አይደለም እንዳለ አይደለም። በእውነቱ የማን ሆኖ ያውቃል? ናቡከደነጾር እሳት አነደደ። ዛሬ ያለ ናቡከደነጾር የለም። ለዛች ለ70 ለ80 ዓመት ለዛች ነው። ደግነቱ ናቡከደነጾር እውነትን ሲያይ ሰገደ። በዚህ አደንቀዋለሁ ናቡከደነጾርን።
እንደ ፈርዖን ያላለ እስከ መጨረሻው በእውነት ላይ የሚሸፍት እምቢ ካለ አንገተ ደንዳና የተባለ ፈርዖን እስከ መጨረሻው እምቢ ብሎ የጠፋ፣ ያ ግን የእግዚአብሔርን ማዳን ሲያይ ብድግ ብሎ ሰገደ። አዋጁን በአዋጅ ለወጠ እውነትን ሲያይ። እሑድ መምህራን ያስተምሩናል። እንዳው ትንሽ እንድንሰማ ልባችን እንድንደግፍ ብዬ ነው። አዎ ሁሉን አሸንፋቸዋል። ነገስታትን ድል ነሱ፣ መንገዳቸውን ለዩ፣ ተገበሩ ጽድቀ፣ ጽድቅን አደረጉ። ይሄ ነው ጽድቅ ማለት። ይሄ እኮ ነው ጽድቅን። እናንተ የጻድቃን ልጆች ጻድቃን ናቸው። ጽድቅ እኮ ይሄ ነው። አየህ፣ በእግዚአብሔር ፊት መቆም ነው ለአንተ ጽድቅ፣ ለአንቺ ጽድቅሽ ይሄ እኮ ነው። በእውነቱ መለየት፣ መንገድን መለየት፣ ከእግዚአብሔር ጋር ማድረግ ነው። ጽድቅ እኮ ይሄ ነው። ሌላ ጽድቅ መሰላችሁ እንዴ? ጽድቃችንን ይጠብቅልን፣ ጽድቃችሁን ይጠብቅላችሁ ከእግዚአብሔር ጋር።
አሜን።
ወደ ዘመናት ሄደን ወደ ኋላ የትና የት ሄደን እስራኤል የረሱትን ይሁዲዎች እኮ ረስተውታል። እነሱ የረሱትን የእግዚአብሔር ማዳን ነውና እኛ እናከብራለን። ክብርን ለእኛ ሰጠና እግዚአብሔር አምላካችን። ከቅዱሳኑ ጋር መቆምን ለእኛ ሰጠን። ከቅዱስ ገብርኤል ጋር መቆምን ለእኛ ሰጠን አምላካችን። ከአናንያ ከአዛርያ ጋር እንድንዘምር ዝማሬን በአንደበታችን አደረገ እግዚአብሔር አምላካችን። ይሄ ነው እኛን ለይቶናል፣ ባርኮናል። በእውነቱ መባረካችን እንድናጸና ነው የሚያስፈልገው። በረከታችን ምድራዊ አይደለም፣ ሰማያዊ ነው። እኛ የሰማይ መንግስት ከፊታችን ይጠብቀናል። ወፈጸሙ አፈ አናብስት ወአጥፍኡ ኃይለ እሳት። በእምነታቸው ነገስታትን ድል አደረጉ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ ይላል። እውነት ነው። አማኝ በእምነቱ ካልደከምን በስተቀረ፣ ካልሰነፍን በስተቀረ፣ ወይ ደግሞ ኃጢአት ጽድቃችንን ለውሶብን ካልሆነ በስተቀረ፣ በአንድ እጃችን ወንጌል በሌላው እጃችን ወንጀል ካልሆነብን በስተቀረ፣ በአንድ ጎናችን ታቦት በሌላ ጎናችን ጣዖት ካልሆነ በስተቀረ፣ ቀን ክርስቲያን ሌሊት ኃጥአን ካልሆን በስተቀረ፣ በእውነት የአማኞች እምነት ጸሎታችን፣ ቅዳሴያችን የአንበሳን አፍ የመዝጋት ኃይል አለው። የእሳትን ኃይል የትም የነደደውን ምንም አይነት እሳት ይሁን የቱንም አይነት እሳት ጸሎታችን የማጥፋት ኃይል አለው። ችግሩ እየተለወሰ ነው። ወአጥፍኡ ኃይለ እሳት። አምላካችን እግዚአብሔር በጽድቅ በቅድስና እንድናመልከው የበለጠ ያበርታል፣ ከቅዱሳኑ ጋር ይደምረን። ቅዱስ ገብርኤል እንደመጣችሁ እንደቆማችሁ እንደቆምን በሕይወታችን ዘመን ሁሉ እሱ ይቆምልን። በስራ ቦታችን ይቆምልን። በስራ ቦታችሁ ይቆምላችሁ። በልጆቻችሁ ሕይወት ውስጥ ይቆምላችሁ። ልጆቻችሁ ሳያውቁት እየተቅነዘነዙ እሳት ውስጥ ሲገቡ እሱ እሳቱን እየቀደመ ያጥፋ። በኑሯችን ውስጥ ያለውን እሳት ያጥፋ። በዓለማችን ላይ ያለውን እሳት ያጥፋ። በሀገራችን ያለውን እሳት ያጥፋ። የቅዱሳን አምላክ የአናንያ የአዛርያ የሚሳኤል አምላክ እግዚአብሔር ከእግዚአብሔር የተላከ ቅዱስ ገብርኤል ይክበር። ክብር ለእግዚአብሔር በአርያም ይሁን። ክብር ለአምላካችን ለእግዚአብሔር። ዘመናትን ሁሉ በዘመናት ቀድሞ ለነበረው ከዘመናት ኋላም ለሚኖረው ዛሬም ላለው በመካከላችን ላለው ለአምላካችን ለእግዚአብሔር ይሁን። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
እሺ እንግዲህ እናቶ